ሞት ድንገት ይመጣል የሚባለው እንደዚህ ነው። አሁን እዚህ ሐኪም ቤት የመጣሁት እኔ የማውቀው እንዴት እንደመጣሁ ማለት ነው።
ያው አሞኝ ከተኛሁኝ 3 ቀን 4 ቀን ሆነኝ ማለት ነው። 3 ቀን 4 ቀን ተኝቼ ሐኪም ቤት ነበርኩ። ብታውኝ 3 ቀን 4 ቀን መርፌ መርፌ ባናት ባናቴ እንደ ግሉኮስ የተሰጠኝ ነበረ። ግን አልሐምዱሊላህ ረብል ዓለሚን አሁን ተሽሎኛል፣ ደህና ነኝ። ዛሬ እንግዲህ ያለ ሱመያ 3 ቀን ታምሜ ዳንኩኝ፣ አልሐምዱሊላህ እላችኋለሁኝ። እኔ ህመም ሲይዘኝ አልችልም ነበረ፣ ህመም አልችልም፣ እንደ ህፃን ልጅ ወደ ይባባል ስታመም። አሁን ግን ባለቁርጥ አደንግጥ ስለሆነ ነው መሰለኝ ራሴን ቻል አርጌ ራሴን ራሱ አስታመምኩ እላችኋለሁ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ፍራሻው ራሱ ዛሬ ነው የተነሳልኝ ማለት ነው። ዛሬ ነው የተነሳው። እይ በዚህ ነበረ ስንት መርፌ መሰላችሁ? በ3 ቀን በቀን ሁለት ሁለት ስድስት እንደዛ መርፌ ተወጋዊ ማለት ነው። ይሄ እጅ የኔ እጅ አይደለም። በጣም ነው ያመመኝ በጣም እና ሳል አለው ማለት ነው። በጣም የሚያስለኝ የደረት ልታባትና የደም ምንድን ነው እንደዛ ነገር የደም ያኔ ታባታ ብደም ነው ኪላ እንደዚህ ነገር ነበረ። ግን አልሐምዱሊላህ በጣም ነበር የሚያመው። ሙቀዲያ ሐላዊ የሚባል መርፌ ነበር እየወሰድኩኝ የቆየሁት ማለት ነው። እና ይሄ ደረቴ ቁስለቱ ሆዴ አልተወኝም። አሁንም ግን አልሐምዱሊላህ ረብል ዓለሚን አሁን ደህና ነኝ እላችኋለሁኝ። ጠፋ አልኩኝ፣ ሱመያንም መከታተል ተውኩኝ። እኔ በሷ የቱን አይሆን የት ገብታ ይሆን ምኑን አይሆን ከነ ልጆቿ አሳብ ወገቤን ቁርጥ ሲያደርገኝ ሩቅ አሳቢ ቅርብ አዳሪ ይሏችኋል። እንደዚህ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁኝ። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ምንድነው እሱ ሰሞኑ አሞኝ ነበረ። አሞኝ ጠፋ አልኩኝ ማለት ነው። መቼም ያው አንዳንዴ በሰው ሀገር ላይ ሁነን ስንታመም እዳ ነው እዳ ነው እዳ ነው። ለእኔ በተለይ ከባድ ነው። እኔ ብቻዬን አልለመድኩም የሆነ ነገር ብቻዬን እስካሁን ከሀገሬ ከወጣው ጀምሬ እኔ ብቸኝነት ተሰምቶኝ አያውቅም። ለምን ቀንም ማታም በቃ በሁሉ ነገር ሱመያ ጋር ስለለመድኩኝ ነው መሰል ይህ ከንፈሬ ራሱ እንዴት እንደደረቀ የውስጥ ትኩሳት ልነግራችሁ አልችልም። ወገቤ ደግሞ እንደዚሁ መቀመጥ አይችልም። ወገቤን ቁርጥ ነው የሚያደርገኝ ብታዩ ማለት ነው። ኮሮና ነው ብዬ ነበረ። እንደው ይሄ ነገር እኛ ቤት ሶስት ሰው ነው ያመመው። ሶስት ሰው ከሶስቶቹ ግን እኔን ነው ያጠበቀኝ። ግን ሶስቱም መድኃኒት ወስደዋል። ግን ጠንካራ ናቸው። እኔ ተንከሲስ ነገር ስለሆንኩኝ ነው መሰለኝ አልቻልኩም፣ አልቻልኩም፣ ልነግራችሁ አልቻልኩም። ይኸው ፊቴ ራሱ ባንዴ እንደውም የወለቅን ነበረ ውለቅ ሁለ ነገሬ ድቅቅቅ አለ ጥቁር። ምን ልበላችሁ እዚች እጅ ላይ እቹ እጁና ጠቅጥቀው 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 የመርፌው ማመም ልነግራችሁ አልችልም። እስካሁን ድረስ ምግብ እሁድ ለታ በልቼ ከትላንትና ወዲያ እንጀራ በላው። ምግብ የሚባል ነገር አልፈልግም አልፈልግም። አፌ ምሬት በቃ እንደ ሙዝ እንደዚህ ብርቱካን፣ ቱፋ አንዳንድ ሀባ በቀን እሱም በግድ በግድ ነበር እነሱን ነገሮች የምወስደው ማለት ነው። ምግብ ጭራሽ የሚባለውን ነገር ከእሁድ እንግዲህ አስባችሁታል። ከእሁድ እስከ ጅሙአ ድረስ አልበላውም፣ ምግብ አልበላውም። ጅሙአ ለታ እንጀራ በላው፣ እንጀራ በላው ማለት ነው። በጣም ነበር ያመመኝ። አሁንም ያስለኛል፣ ግን አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ ሽኩር ለአላህ። አትንካ አይባልም ማረን ነው እንጂ አልሐምዱሊላህ ብቻ እኔ ሱመያ የት ገባች? የት ሄደች? የት ትሆን? ሰንዓ ትሆን? ሰንዓ ሆና ዝም ብላኝ ነው ወላ ሌላ ቦታ ሆና ነው? የት ሆና ነው? ሳኡዲ ሄደች እንዴ? እውነት ኢትዮጵያ ሄደች? በቃ ለሱመያ በጣም እያሰብኩ ነበር፣ እየተጨናነቅኩ ነበረ። እኔ እንጃ እሷም ይህን ሁሉ አታውቅልኝ። እኔ ግን በጭንቀት ልቤን እስከማጣ ራሴን ሁሉ እስከምስት ድረስ በሀሳብ በቃ እንደው እሷ ሱመያ ከዚች ሀገር ከወጣች ጀምሬ እኔ ሀሳብ ተለይቶኝ አያውቅም። ከጎኑም ደግሞ የሆነ ነገር አይጠፋኝም። እንደው ልንገራችሁ ግን እንደዛ ሆኖ እናቴ በሩቅ ሀሳቢ የሩቅ ሀሳቢ ቅርብ አዳሪ ይሏቸዋል። እኔ በሩቁ ለሱመያ ስንት ነገር አስባለሁ። ግን አላህ እዝች ፊታችን ምን እንዳስቀመጠልን ምንም አናውቅም። ሱብሃን አላህ እኛ ለአመት ለ2 አመት የሚሆነንን ነገር እናስባለን። ግን ድንገት ሞት የሚባለው ነገር እዚሁ ላያችን ላይ ነው ያለው። ወላሂ ላዚም እኔ ድንገት ድንገት ውጭ ወጥቼ ተመልሼ እቤት ገብቼ አንዴ እጅ አደረገኝ። ወላሂ በቃ ሰውነቴ ሁለ ነገሬ እኔ እንዴት እንደሚያደርገኝ ራሱ የዛን ቀን ምንም አላውቅም ነበረ። ወላሂ ላዚም እኔ ወላ አሁንም ስሜቱ አለ፣ ግን ያንን ላውቀው ራሱ አልችልም። በአንድ ጊዜ እጅ አደረገኝ። እጅ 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 በቃ በዛው ሴትዮ ትለኛለች፣ አንቺ ምግብ ስለማበይ ነው መእናሽ ዜሮ ነው፣ በሽታ አትችይም፣ ተነሽ ብይ ያዢ። በቃ ልንገዳደል። እኔ ምንድነው ፈልገው ትኝት ትኝት። በግድ ሐኪም ቤት ሂጄ ሙቀዲያ ሙቀዲያ በአንድ ቀን ሶስት ነው የወሰድኩት። ጠዋት አንድ፣ ቀን አንድ፣ ሌሊት 1 ሰዓት ላይ በዚህ ሀገር ሌሊት አንድ፣ ሶስት ሙቀዲያ በአንድ ቀን ወስጄ ግን አሁንም እንደዛው ነኝ። ግን አልሐምዱሊላህ ረብል ዓለሚን አሁን ተሽሎኛል ማለት ነው። እንግዲህ ያው ሱመያዬ አለመኖርሽም ራሴን እንድችል አደረገኝ። አለመኖርሽ ቢገፋኝም ግን ደግሞ ራሴን መቻል እንዴት እንዳለብኝ አወቅኩ ባሁኑ ማለት ነው። እኔ ሲያመኝ እንደዚሁ ዝም ብዬ አልተኛም፣ ዝም ብዬ አልተኛም። ሱመያን አሁንም እንደጻለኝ ነይ ስጪኝ፣ ሱመያ እናርጊልኝ፣ ሱመያ እንደዚህ በይኝ፣ ሱመያ አጠገቤ ተኝ፣ ሱመያ እንዳትሄጂ፣ ሱመያ እሰማሻለሁ አውሪ። በቃ ከአጠገቤ እንድትሄድ አልፈለግም። እኔ ልንገራችሁ ማለት ነው። አስታውሳለሁ የሆነ ጊዜ ጀሚላ ልትወልድ ቀርባ አመመኝ አመመኝና እኔ አለቀስኩ። እኔ እናቴ ዛሬ ልሞት ነው እንዴ አልኩኝ። ከዛ እሷ ሆዷ ገፍቷል። አጠገቤ ሌሊቱ እስከሚነጋ ቁጭ ብላኝ አብራኝ አደረች። እንቅልፍ አልተኛም ቁጭ እኔም እሷም ቁጭ እኔ ጋ። የዛኔ ይቆጨኛል። ወላሂ ሱመያ ሂጂና ተኚ አላልኩም አለማለት የራሱ ይቆጨኛል። አሁን ግን እናቴ እንደዚህ ዝውር ስል ግድግዳ፣ እንደዚህ ዝውር ስል እዛ ጋ ያለ ኩርሲ፣ ከነዚህ ከሁለቱ ነገሮች ውጪ ምንም የሚታየኝ ነገር አልነበረም። በዛ ላይ ስራ ቦታ ነኝ። ወደ ቤት ከሄድኩ በጣም ቆየሁ። እንደው ምን ልበላችሁ ወይ ተያይዘን ተያይዘን አልሐምዱሊላህ መቼም አለፈ ሁሉም። ምን ልበላችሁ ግን ይሄ እንደ ኮሮና ጉንፋን ነው የሚመስለው። ሲያስል ሲያስል እዚህ ውስጥ ስር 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 የሚል ነገር አለ። በዛው አጋጣሚ ምን ያደርጋል? ይሄ ልብ ያቆስላል፣ ልቤ ይቆስላል፣ ሆዴ ይቆስላል። በቃ ቁስለት ቁስለት። ሲቀጥል ደግሞ ትኩሳት ትኩሳት ትኩሳቱ እስካሁን ራሱ አልተወኝም። ከውስጤ ነው፣ የላይ ትኩሳት ሳይሆን የውስጥ ትኩሳት እንደዚህ ይህንን ሲገሸልጠኝ ይሰማኛል። እንደዚህ ከንፈሬ ድርቅ ይላል ማለት ነው። ከንፈሬ ይደርቃል። በቃ ምን ልበላችሁ ግን አልሐምዱሊላህ አሁን እንደውም ወዜ መለስ አለ ትንሽ። በዛ 3 ቀን 4 ቀን አመድ ነበር መሰው ጥቁር ጥቁር ይሄ ውልቅ እንደውም የወላለቀ ነው። ሽፉ ድርቅርቅ አድርጎኝ ነው የሄደው ማለት ነው። የአሁኑ ህመም ከምን እንደራሱ እንደመጣብኝ እንኳን አላውቅም። ግን ቢስሚላህ ረህማን ረሂም ኧረ ያረቢ እኔ እንዳሁኑ ሆኜ አላውቅም። እንዳሁኑም ተሰምቶኝ አያውቅም ወላሂ። ግን አልሐምዱሊላህ አልሐምዱሊላህ ሄደ ሁሉም።
ሱመያውን ኢትዮጵያ ትሆን ወላ ሰነአ ትሆን? አይ እንደው ወዴት ትሆን እያልኩኝ ሳሰላስል በአንድ ቀን ወላሂ የሰው ልጅ በሩቅ ያስባል። ለዛሬ 2 ዓመት ለዛሬ 3 ዓመት ምን እንደምናስብ ግን ደግሞ እዚቹ ላያችን ላይ ናት ሞት ያለችው። ሞት እዚቹ አናታችን ላይ ቁጭ ብላ እኛ ላይ ይስቃል ማለት ነው። እኛ ወላ መሌካ ነው እኛ ላይ እየሳቀብን ያለው እኛ በምናቅደው እና በምናደርገው። የሰው ልጅ መቼም ዛሬ ስንታመም ስንያዝ ምንም አይበቃንም። ትንሽ ነገር ትበቃናለች። ስንያዝ ትንሽ ነው የሚበቃን። ግን ደግሞ ጤነኛ ስንሆን የምንታመም ምንም ምንም ነገር የምንሆን አይመስለንም። ወላሂ እኔ ለራሴ ስታመም ብዙ ነገር አስታውሳለሁ። ትንሽ የተሻለ ጊዜ ሁሉንም ነገር እረሳዋለሁ። ይገርማል። ሱብሃን አላህ። የሰው ልጅ ረሽ ባይሆን፣ የሰው ልጅ ባይረሳ፣ የሚፈጠረውን ነገር ባይረሳ እንዴት እንሆን ነበረ? ብስሚላ አላውቅም እንዴት እንደምንሆን ወላሂ። እንኳንም ረሽ አድርጎ ፈጠረን። እያንዳንዱ የምንሆነውን ነገር ባንረሳ እንዴት እንቋቋም ነበረ? ይገርማል። ግን የሰው ልጅ ረሽ የሆነው በምክንያት ነው እንጂ ዝም ብሎ አይደለም። ረሽ የሆነው በቃ የሆነ ስንታመምም ስንወልድም ሁሉም ነገር ብናስታውስ ድጋሚም አንወልድም፣ ድጋሚም መጥፎ ስራ አንሰራም ነበረ። ሾፉ በቃ እንዴት ነው የሆነ ሰው የሆነ ጥፋት አጥፍቶ ከዛ ጥፋቱ እኮ ይመለሳል አስታውሶ። ግን ህመማችንን እንደ ጥፋታችን ሁሌ ብናስታውስ መጥፎ ነገር የምንሰራ፣ መጥፎ ነገር ሰውን የምንበድል፣ ለሰው ልጅ ቂም የሚኖርብን፣ ሰው ጋር የምንያያዝበት ጊዜ አይኖረንም ነበረ። ግን ሁሉንም ስለምንረሳ ዛሬ የምናደርገውን ነገ አንደግምም። ሁሉንም ነገር እኛም በባዕዶ በባዕዶ እንሰካካለን ማለት ነው። ግን እንደዚህ ህይወት ከባድ ነው እላችኋለሁ። የዛሬው ቪዲዮ ይህን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።